ሀገራት በሽግግር ሂደት፣ በደህንነት እጦት፣ በግጭትና በተለያዩ ሁኔታዎች ምክንያት ችግርና ስጋት ውስጥ ሲወድቁ ጉዳዩን የሚከታተሉና መጻኢ የሀገሪቱን ሁኔታ ለመበየን የብሔራዊ ደህንነት ምክር ቤት ያቋቁማሉ። በኢትዮጵያም ባለፉት ዓመታት በተለይ ከለውጡ ወዲህ ያጋጠሙ ችግሮችን ለመፍታት በጠቅላይ ሚኒስትር አብይ አህመድ የሚመራ የብሔራዊ ደህንነት ምክር ቤት መቋቋሙ ይታወቃል። ይኸው ምክር ቤት የሀገሪቱን ወቅታዊ የጸጥታና ደህንነት ሁኔታ አስመልክቶ በትላንትናው ዕለት መግለጫን ሰጥቷል። በመግለጫው የተነሱ ነጥቦች አንድምታ በአዲስ ዋልታ በሚተላለፈው የአጀንዳ ፕላስ ዝግጅት ባልደረቦች ተዳስሷል። የብሔራዊ ደህንነት ምክር ቤቱ በመግለጫው በኢትዮጵያ ፖለቲካ ውስጥ ያሉ ስብራቶችን በዝርዝር በመጥቀስ ግልጽ አቅጣጫ ማስቀመጡ ተነስቷል።
በኢትዮጵያ ውስጥ በአብዛኛው political economy ሲቀያየር የነበረው በመጠፋፋት ላይ ነበረ። እሱንም በደንብ understand አድርጓል። So ሁለቱን ነገር መቅረፍ አለብኝ የሚል በጣም በጣም ቆፍጠንና ኮስተር ያለ አቅጣጫ ነው ያስቀመጠው።
የለውጡ መንግስት ወደ ስልጣን ሲመጣ ያለምንም ደም መፋሰስ በሰላማዊ መንገድ የስልጣን ሽግግር በማድረግ አዲስ የፖለቲካ ባህልን እንዳስተዋወቀም ተነስቷል።
አዲሱ ስርዓት ለኢትዮጵያ ፖለቲካና ለኢትዮጵያ political economy ይሄ ሁለት ጉዳይ አይናፋር መሆን የለብንም፣ መፍታት አለብን ብሎ ኮስተር ብሎ ያስተዋወቀው ጉዳይ ነው። አንደኛው ያለ ደም መፋሰስ ፖለቲካዊ ለውጥ ወይ ደግሞ ሽግግር መምጣት እንዳለበት አምኗል። እሱን አሳይቷል። ሁለተኛው በኢትዮጵያ ያልተለመደ የግጭት አፈታት ስልትን ባልተለመደ መልክ በጣም ኮስተር ብሎ ወደ table ኡ አምጥቷል፣ ተሞክሯል። እሱም ጥሩ ምሳሌ ተብሎ የሚነገረው የፕሪቶሪያ ስምምነት ነው። የፈተነው የአፍሪካ ጉዳይ ነው ያደረግነው። ጉዳዩን በራሳችን የጨረስነው። በኢትዮጵያ ፖለቲካ ጉዞ እንደዚህ ሆኖ አያውቅም። እነዚህ ሁለቱ ነገሮች ያስተዋወቀው።
ሰላማዊ የስልጣን ሽግግር ቢደረግም ኢትዮጵያን ሙሉ በሙሉ ወደምትፈልግበት አቅጣጫ ማድረስ ግን አልተቻለም። ለዚህ ደግሞ የታሪክ ስብራት ዋነኛ መንስኤ መሆኑን የምክር ቤቱ መግለጫ ያመለክታል።
ኢትዮጵያ ወደምትፈልገው አቅጣጫ መሄድ እንዳትችል ካደረጓት ምክንያቶች መካከል ደግሞ ዋነኛው ያለፉ የታሪክ ስብራቶቻችን ናቸው ይላል እንግዲህ የምክር ቤቱ መግለጫ። እና የታሪክ ስብራቶች ከምን ይመጣሉ በምንልበት ጊዜ እኔ የተሳሳቱ ትርክቶች ናቸው። የተሳሳቱ ትርክቶች፣ ከዛ በኋላ ደግሞ የጠላት አጀንዳዎች እነዚህን መሰረት አድርገው ጥቃቅን ልዩነቶችን እየፈጠሩ ልዩነቶችን እያሰፉ እያሰፉ እንዲሄዱ ምክንያት ይሆናል። በሀገር ውስጥም ከውጭም የመጡ የታሪክ ስብራት ያስከተሉብን ወይም ደግሞ historical wounds የምንላቸውና ወደፊት እንዳንራመድ ያደረጉን ብዙ ነገሮች እንዳሉ እውቅና ይሰጣል መግለጫው።
እነዚህን ችግሮች ለመፍታት ታዲያ ሀገራዊ ምክክር፣ የሽግግር ፍትህና የተሃድሶ ኮሚሽን መፍትሄ ሆነው ቀርበዋል።
የራቀው ዘመን ላይ የተፈጠሩ historically ሊያስማሙን የማይችሉ ነገሮችን በብሔራዊ ምክክር፣ የቅርብ ጊዜ ጠባሳዎችን ደግሞ በሽግግር ፍትህና በተሃድሶ ኮሚሽን በኩል መፍትሄ እሰጣለሁ የሚል ነገር አንስቷልና ይሄ ብዙ ሀገሮች የተሻገሩበት ብዙ መፍትሄዎች ያገኙበት ነውና እነዚህ ሶስት የመፍትሄ አቅጣጫዎች ለነገዋ ኢትዮጵያ ተስፋ አይሆኑም ወይ ልልህ።
ግጭት ሲነሳ ግጭት ውስጥ የሚገባ group በሙሉ በተሳሳተ መንገድ ይገባል። በተሳሳተ መንገድ ከገባ በኋላ ወደ national dialogue ይመጣል፣ ወደ ሽግግር ፍትህ ይመጣል። ሲመለስ ስጋት ያድርበታል። ምክንያቱም ቤተሰቡን ማህበረሰቡን በትኖ ነው ሄደው። ሁለት ብቸኛ የችግር መፍትሄ ነው ብሎ የሚያምነው መሳሪያ ነው። So ስታመጣው you see መፍትሄ ያስፈልገዋል። National dialogue፣ የሽግግር ፍትህ፣ የተሃድሶ ኮሚሽን እነዚህን ሁሉ በቅደም ተከተል ነው የሚፈቱት።
ባለፉት ዓመታት ያጋጠሙ ችግሮችን በሰላማዊ መንገድ በምክክር ከመፍታት ባለፈም በተለይ የተሃድሶ ኮሚሽን ብዙ ስራዎችን እንደሚጠብቁት ነው የተነሳው።
የታጠቁ ጦር ማስፈታት፣ ማህበረሰቡን ጦርነት ውስጥ የተሳተፉትን መቀላቀል፣ rehabilitate ማድረግ ብዙ የቤት ስራ ነው። እነዚህ ስራዎች በጣም ረጅም ጊዜ ይወስዳሉ። Institutional ጠንካራነት ይፈልጋል። ብዙ ደግሞ ሀገርና ሩቅ ሀገርን ማለም የሚችል institution እንደሆነ ይጠበቃል። ይሄ ኮሚሽን ግን ጉዳዩን ሊያሳካ የሚፈልገውን ጉዳይ scope ኡን ግን ማስፋት አለበት። እንደሱ ካልሆነ ብዙ ነገራችን ወደኋላ ይመለሳል ብዬ አላምንም። ለዚህ ነው እሱ ላይ በደንብ በደንብ expect እናደርጋለን እንደዚህ አይነት ነገር ስራ ይሰራል ብለን።
በለውጥ የጀመረው አዲሱ ስርዓት ችግሮችን በሰላማዊ መንገድ ለመፍታት ተቋምን ወደ ማጽናት ተሸጋግሯል። ችግሮች በውይይት እንዲፈቱም እነዚህ ተቋማት የማይተካ ሚና የሚጫወቱ በመሆኑ ይህን እድል መጠቀም የሁሉም ድርሻ ይሆናል።
ያለፉት ዘመናትን እየወቀስን አይደለም፣ ስተናል። በታሪክ ብዙ ጥፋት መተናል፣ ስብራት አለብን። ይህን የምናስተካክለው በህግ፣ በስርዓት፣ በተቋም ነው። ተቋሞቹ ላይ ሪፎርም ይደረግ። For sure አዲሱ አስተዳደር ይህንን ነገር ለማድረግ ሲሞክር ጠዋት ተመርቶ ከሰዓት መርካቶ አይደለም። በእርግጠኝነት ይህ ስርዓት ካለፈ በኋላ እንደ ፖሊሲ እንደ institution ይቀጥላል። So በዘመን ተሻጋሪ ነው የምትሰራው ጉዳዩን። አንዳንድ ሰዎች የ national dialogue ንም transitional justice ንም በጣም ባልተገባ ሁኔታ ሲተቹት እናያለን። Please አንዳንዱ ጉዳይ መለስ ብሎ ማሰብ ጥሩ ነው።
የብሔራዊ ደህንነት ምክር ቤት በመግለጫው ኃይል በአንድ አካል ላይ ብቻ የሚወሰን መሆኑን አስረግጦ በማስቀመጡ ለሀገሪቱ ያስተላለፈው መልእክት ብሎም አቅጣጫ ወሳኝ መሆኑም ተመላክቷል።